ይስጥልን። የዕለቱን የሶደሬ ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የፊታችን ሰኞ ሐምሌ 16 ከመምህራን ጋር ሊወያዩ ነው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከመምህራን ጋር ሊወያዩ ነው። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የፊታችን ሰኞ ሐምሌ 16 2010 ዓ.ም ከ45 የመንግስት ከፍተኛ የትምህርት ተቋማትና አራት የግል ከፍተኛ የትምህርት ተቋማት ከተውጣጡ 3000 መምህራን ጋር በተጀመረው ሀገራዊ ለውጥና ምሁራን የበኩላቸው ሚና ሊወጡ በሚችሉበት ሁኔታ ዙሪያ ሊወያዩ ነው። ፕሮግራሙን ያዘጋጁት የትምህርት ሚኒስቴር ከጠቅላይ ሚኒስትር ጽሕፈት ቤት ጋር በመተባበር ሲሆን ለእያንዳንዱ የትምህርት ተቋም መምህራን በጾታ፣ በትምህርት፣ በአይነትና በደረጃ አመጣጥነው መርጠውም እንዲልኩ ተቋማቱ የተመሰረቱበትን ጊዜ መሰረት በማድረግ ኮታ ተሰጥቷቸዋል። ወደ ባንኮች መጥተው የውጭ ምንዛሬን ወደ ብር የሚቀይሩ ሰዎች ቁጥር ከዕለት ዕለት እየጨመረ ነው። ወደ ባንኮች መጥተው የውጭ ምንዛሬን ወደ ብር የሚቀይሩ ሰዎች ቁጥራቸው እየጨመረ ነው። አስተያየታቸውን የተናገሩት የባንክ ሰራተኞች እንዳሉት ጠቅላይ ሚኒስትሩ የውጭ ምንዛሬ መመንዘር ያለበት በባንክ ብቻ ነው፣ የውጭ ምንዛሬ በእጃችሁ የያዛችሁ በአስቸኳይ ወደ ባንኮች አስገቡ፣ ካልሆነ የተለየ ዘመቻ ይኖራል ካሉ በኋላ የውጭ ምንዛሬ ተጠቃሚዎች ወደ ባንኮች እየመጡ ነው ብለዋል። አንዳንዶቹ ለውጡን በመደገፍና የጠቅላይ ሚኒስትሩን ጥሪ በመቀበል ወደ ባንክ የመጡ ሲሆን፣ አንዳንዶቹ ደግሞ ቀጣይ በዶክተር አብይ ሊወሰዱ የሚችሉ እርምጃዎችን በመፍራት የመነዘሩ እንዳሉ የባንክ ባለሙያዎች ተናግረዋል። የባንክ ተጠቃሚዎችም በጥቁር ገበያ የውጭ ምንዛሪ ዘርዛሪነት የሚታወቁት እንደ ኢትዮጵያ ሆቴል ጀርባ አካባቢዎችም አላፊ አግዳሚውን ምንዛሪ ነው ከሚል ጥያቄ ገላግለውታል ብለዋል። መንግስት የውጭ ገንዘቦችን በባንኮች ብቻ እንዲመነዘሩና ሌላ ቦታ ላይ ያሉ ገንዘቦች ባንክ ውስጥ ብቻ እንዲቀመጡ ለማበረታታት በፊት በባንኮች ይጠየቁ የነበሩ ዝርዝር ጥያቄዎች ለጊዜው እንዲቀር ማድረጉም የውጭ ምንዛሪ ወደ ባንኮች እንዲመጣ ማገዙን የባንክ ባለሙያዎች ተናግረዋል። ስምንተኛው የኢትዮ አሜሪካ የሰብአዊ መብትና የዲሞክራሲያዊ ምክክር መድረክ እየተካሄደ ነው። ስምንተኛው የኢትዮ አሜሪካ የሰብአዊ መብትና ዲሞክራሲያዊ ምክክር መድረክ እየተካሄደ ነው። ስምንተኛው ኢትዮጵያና የአሜሪካ የሰብአዊ መብት ዲሞክራሲ ምክክር መድረክ በዛሬው ዕለት አዲስ አበባ ላይ እየተካሄደ ነው። በምክክር መድረኩ ላይ የውጭ ጉዳይ ሚኒስትር ዴኤታ ዶክተር አክሊሉ ኃይለ ሚካኤልና በኢትዮጵያ የአሜሪካ አምባሳደር ማይክልን ጨምሮ ሌሎች ባለስልጣናት ተገኝተዋል። የኢትዮጵያና አሜሪካ የጋራ ምክክር በሰብአዊ መብት፣ በዲሞክራሲና መልካም አስተዳደር ጉዳዮች ላይ ትኩረቱን አድርጎ እየተካሄደ ነው የሚገኘው። የውጭ ጉዳይ ሚኒስትር ዴኤታ ዶክተር አክሊሉ ኃይለ ሚካኤል የኢትዮጵያ መንግስት የሰብአዊ መብት ጥበቃና የዲሞክራሲ ስርዓት ግንባታን በማስፋት ረገድ ቀጣይነት ያለው ለውጥ እያመጣ ነው ብለዋል። በተለይም በፖለቲካ፣ በኢኮኖሚ፣ በማህበራዊና በፍትህ ስርዓት ረገድ መንግስት የተለያዩ የማሻሻያ እርምጃዎችን እየወሰደ መሆኑን ነው ዶክተር አክሊሉ ያብራሩት። ጠቅላይ ሚኒስትር ዶክተር አብይ አህመድም በሀገሪቱ የሰብአዊ መብት እንዲከበርና የዲሞክራሲ ምህዳሩ እንዲሰፋ ታላላቅ ውሳኔዎችን ማሳለፋቸውንም ዶክተር አክሊሉ አንስተዋል። በኢትዮጵያ የአሜሪካ አምባሳደር ማይክልም በበኩላቸው የኢትዮጵያ መንግስት የሰብአዊ መብት እንዲከበርና የዲሞክራሲ ምህዳሩ እንዲሰፋ ሰፋፊ ስራዎችን እየሰራ ነው ብለዋል። በተለይም መንግስት የፖለቲካና የኢኮኖሚ ምህዳሩን ለማስፋት የወሰዳቸውን እርምጃዎች ዲያስፖራው በሁሉም መስክ እንዲሳተፍ በር ይከፍታል ነው ያሉት። የአሜሪካ መንግስት አሁን እየታዩ ላሉ ለውጦች የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም አምባሳደር ማይክል አረጋግጠዋል። ቱርክ ለ2 ዓመታት የዘለቀውን የአስቸኳይ ጊዜ አዋጇን በማንሳት የኢትዮጵያን ፈለግ እየተከተለች ነው። ቱርክ የኢትዮጵያን ፈለግ ተከተለች። ለ2 ዓመት የዘለቀውን አስቸኳይ ጊዜ አዋጅ ማንሳቷን ሮይተርስ ዘግቧል። የቱርክ መንግስት የኤርዶዋን አገዛዝ ላይ ከተሞከረው መፈንቅለ መንግስት መክሸፍ ጋር ተያይዞ የአስቸኳይ ጊዜ አዋጅ ከ2 ዓመት በኋላ ማንሳቱን አስታውቋል። የቱርክ መንግስት በአስቸኳይ ጊዜ አዋጅ ወቅት 10 ሺዎችን እንዳሰረም ተነግሯል። በመቶ ሺህ የሚቆጠሩ ሰዎች ደግሞ ከመፈንቅለ መንግስቱ ጋር በተገናኘ ከስራ ገበታቸው እንዲፈናቀሉ ሆነዋል። ለ3 ወራት ብቻ ታውጆ የነበረው ይህ አዋጅ ሰባት ጊዜ ያህል እንዲራዘም ተደርጓል። ፕሬዚዳንት ኤርዶዋንም ለሁለተኛ ጊዜ ምርጫ ካሸነፉ ሳምንታት በኋላ ነው አዋጁ የተነሳው። ቱኒዚያ የጸረ ሙስና ህግ አወጣች። ቱኒዚያ የጸረ ሙስና ህግ አወጣች። በሀገሪቱ ምክር ቤት የጸደቀው ህጉ የሙስና ትግሉን ለማጠናከር የታለመ ነው ተብሏል። ህጉ የሀገሪቱን ፕሬዝዳንት፣ ሚኒስትሮችና ዳኞችን ጨምሮ ከፍተኛ ባለስልጣናት ገቢያቸውን ይፋ እንዲያሳውቁ ያስገድዳል። የቱኒዚያ ጠቅላይ ሚኒስትር ዮሴፍ ቻሄድ እንደተናገሩት የባለስልጣናቱ ገቢ መታወቁ በህገ ወጥ መንገድ የተገኘ ሀብት ካለ ለመለየት ያስችላልም ብለዋል። ሙስና በሀገሪቱ በከፍተኛ ደረጃ ያለ ሲሆን በየዓመቱ በቢሊዮን ዶላር የሚገመት ገንዘብም ሀገሪቱ በዚሁ ችግር እንደምታጣ ነው። አየር መንገዱ የመጀመሪያ የአስመራ በረራውን አደረገ። ከተለያዩ የህብረተሰብ ክፍሎች የተውጣጡ 456 ሰዎችን የያዘ የህዝብ ለህዝብ ቡድን ዛሬ ወደ አስመራ ቀና። የህዝብ ለህዝብ ቡድኑ በሁለት አውሮፕላኖች ዛሬ ረፋዱ ላይ ከቦሌ ዓለም አቀፍ አውሮፕላን ማረፊያ በመነሳት ጉዞን ወደ አስመራ አድርጓል። የቀድሞ የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ወደ ኤርትራ የሚያቀናው የተጓዦች የልዑካን ቡድን የመምራት ኃላፊነት ተሰጥቷቸዋል። አቶ ኃይለማርያም በሁለቱ ሀገራት መካከል አሁን ላይ የለውጥ ጉዞ መጀመሩን ተናግረዋል። የሁለቱ ሀገራት ወደ አንድነት መመለስ ከለውጡ እንቅስቃሴ ውስጥም አንዱ መሆኑን ጠቅሰው አሁን ላይ ለመጣው ለውጥም የሁለቱን ሀገራት መሪዎች አመስግነዋል። በቀደመውና ሀገራቱ ግጭት ውስጥ በነበሩበት ጊዜ ውስጥ ሀገራቱ ብቻ ሳይሆኑ ምስራቅ አፍሪካም ችግር ውስጥ ገብታ መቆየቷን አስታውቀዋል። ይህ ግጭት አብቅቶ አሁን ላይ ወደ ሰላም በመምጣታቸውና በቀጠናውም ብሎም በአፍሪካ አዲስ ምዕራፍ ተከፍቷል ብለዋል። አቶ ኃይለማርያምም በንግግራቸው የሁለቱን ሀገራት ሕዝቦች በልማትና ኢኮኖሚ ተጠቃሚነት መካስ እንደሚያስፈልግም ገልጸዋል። አሁን ላይ ለተጀመረው ለውጥ ስኬት አስተዋጽኦ እንደሚያደርጉም ጠቅሰው የኢትዮጵያ አየር መንገዱም የህዝብ ለህዝብ ግንኙነት በአጭር ጊዜ እንዲሳካ ላደረገው አስተዋጽኦ ምስጋናቸውን አቅርበዋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በበኩላቸው አየር መንገዱ ለ20 ዓመታት ተቋርጦ የነበረውን የሁለቱን ሀገራት የህዝብ ለህዝብ ግንኙነት የማስጀመር ኃላፊነቱን በመወጣቱ የተሰማቸውን ደስታ ገልጸዋል። ዋና ስራ አስፈጻሚው ዳግም በተጀመረው የሁለቱ ሀገራት የአውሮፕላን በረራ የመጀመሪያ ጉዞም በአየር መንገዱ ታሪክ ሁለት አውሮፕላን መብረሩን ጠቅሰዋል። አየር መንገዱ በቀጣይ ወደቡን ጨምሮ ወደ ሌሎች የኤርትራ ከተሞች በረራ በማድረግ የሁለቱን ሀገራት ግንኙነት ለማጠናከርና የኤርትራን ቱሪዝም ለመደገፍ እንቅስቃሴ ያደርጋል ነው ያሉት። በዛሬው ዕለትም የቀጥታ በረራ መጀመሩም ኤርትራውያን ወደ አስመራ ለመሄድ የሚያደርጉትን ጉዞ በማሳጠርና ወጪ በመቀነስ እገዛ ያደርጋል ብለዋል። በተያያዘ ዜናም ኢትዮጵያ አየር መንገድ በመንገደኞች በሚካሄደው ምርጫ የ2018 የአፍሪካ ምርጥ አየር መንገድ ሽልማትን አሸንፏል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ሽልማቱን በመገኘት ተረክበዋል። ሽልማቱ መስተንግዶና የመንገደኞችን ምቾት በመጠበቅ ጨምሮ አየር መንገዱ በዓመቱ የሰጠው አገልግሎት የተበረከተለት ነው። የተቋረጠው የአዲስ አበባ ቀላል ባቡር በተወሰኑ ቻይናውያን ሰራተኞች አገልግሎት እየሰጠ ነው። በሰራተኞች ጥቅማ ጥቅም ጥያቄ ምክንያት ዛሬ አገልግሎቱ ተቋርጦ የነበረው የአዲስ አበባ ቀላል ባቡር በጥቂት ቻይናውያን ሰራተኞች ብቻ አገልግሎት እየሰጠ መሆኑን የኢትዮጵያ ምድር ባቡር ኮርፖሬሽን አስታወቀ። የቀላል ባቡር አገልግሎቱ ዛሬ ማለዳ ላይ ሰራተኞቹ የጥቅማ ጥቅም ጥያቄ በማንሳታቸው አገልግሎቱ አቋርጦ ቆይቷል። አሁን ላይም የትራንስፖርት አገልግሎቱ እንዳይስተጓጎል በተወሰኑ ቻይናውያን ሰራተኞች አማካኝነት በስድስት ባቡር አገልግሎት እየሰጠ መሆኑን ኮርፖሬሽኑ አስታውቋል። ከቻይናውያን ሰራተኞች ውጭ ግን ኢትዮጵያውያን እና ሌሎች ሰራተኞች ያቀረቡትን ጥያቄ እስካልተመለሰ ድረስም ወደ ስራ አንገባም ብለዋል። ሰራተኞቹ አሁን ላይም አያት በሚገኘው ዴፖ ብቻቸውን ምክክር እያደረጉ ይገኛሉ። በቀጣይም ከኢትዮጵያ ምድር ባቡር ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ኢንጂነር ብርሃኑ በሻ ጋር ውይይት ያደርጋሉ ተብሎ ይጠበቃል። የነጻነት ታጋዩ ኔልሰን ማንዴላ የተወለዱበት 100ኛ ዓመት ክብረ በዓል ዛሬ በመከበር ላይ ነው። ለ27 ዓመታት በእስር የቆዩት ማንዴላ በአልበገር ባይነታቸው፣ በጽናታቸው ብዙዎች ያስታውሷቸዋል። የደቡብ አፍሪካ የጸረ አፓርታይድ ትግል መሰረትና የመጀመሪያው በዲሞክራሲ መንገድ የተመረጠ ጥቁር ፕሬዝዳንት ኔልሰን ማንዴላ የተወለዱበትን ቀን በደቡብ አፍሪካ እየተከበረ ነው። በጆሃንስበርግ እየተካሄደ ያለው ክብረ በዓሉ የኔልሰን ማንዴላ ለዲሞክራሲ የነበረውን ራዕይና ማህበራዊ ትስስር የፈጠረበትን ሂደት ክብር ለመስጠት ነው ተብሏል። ኢትዮጵያ ውስጥ በነበሩበት ወቅት የውትድርና አሰልጣኛቸው የነበሩት ኮሎኔል ፍቃዱ ዋኬኔ ማንዴላን በትንሽ ነገር ይስቃሉ፣ በሌሎች ላይ ፈገግታ የሚጭር ነገር ከማድረግ አይቆጠቡም በማለት ገልጸዋቸዋል። ኔልሰን ማንዴላ በፈረንጆቹ 2013 በ95 ዓመታቸው ማረፋቸውም ይታወሳል። ባራክ ኦባማ በማንዴላ ልደት መታሰቢያ ላይ የተናገሯቸው አምስት ዋና ዋና ሀሳቦች። የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ የኔልሰን ማንዴላ 100ኛ ዓመት የልደት በዓል መታሰቢያ ላይ በጆሃንስበርግ ለታደሙ 15,000 ሰዎች ካነሷቸው አምስት ነጥቦች መካከልም አንደኛው እውነታዎችን በመቀበል ራስን ለትብብር ማዘጋጀት ያስፈልጋል። ለመተባበር ካሰብን ሀቆች መቀበል ያስፈልጋል። ያ ካልሆነ ግን የተጠቀሙበትን መድረክ እያነሱ እኔ መድረክ ነው ስላችሁ እናንተ አይ ዝሆን ነው የምትሉ ከሆነ መግባባትም መተባበርም አንችልም ነው ያሉት ኦባማ። ሁለተኛ፣ ስደተኞችን ጨምሮ የማህበረሰብ እኩልነትን መገንባት አለብን። ስደተኞችን ጨምሮ ሁሉም ማህበረሰብ ያለውን ተሰጥኦና ኃይል ለስኬት እንዲያውል እኩልነት ሊከበርበት ይገባል። ተመልከቱ፣ የፈረንሳይን ቡድን መመልከት በቂ ነው። ፈረንሳዊው ፈረንሳዊ በመሆናቸው የዓለም ዋንጫን አነሱ ሲልም ተደምጠዋል። ሶስተኛ፣ በቢዝነስም ይሁን በፖለቲካ መስክ ታዋቂ የሆኑ ሰዎች ከህብረተሰቡ ህይወት የተነጠለ ስራ መስራት አክሳሪ እንጂ አትራፊ አይደለም ብለዋል። አራተኛ፣ ዲሞክራሲ ለዘላለም ይኑር ሲሉም ተደምጠዋል። ዲሞክራሲ ከባድ ነገር ቢሆንም እሱን ለመገንባት ከላይ ያሉትን የቅንጦት ጉዳዮች ትተን ከታች ባሉት የዓለም መሰረቶች ላይ እናተኩር ብለዋል። አምስተኛ፣ ተስፋ መቁረጥ አይገባም። ኦባማ እንዲህ አሉ። ሀሳባችሁን፣ አቋማችሁን፣ ገንቢ ሚናችሁን እና ድምጻችሁን ከፍ አድርጎ የማሰማት ሂደታችሁን በፍጹም ማስቆም የለባችሁም። ሁሉም ትውልድ ዓለምን እንደገና የመስራት እድል አለው። የአንድ ሰው ጥንካሬ ብቻውን ስኬት አይሆንም፣ የጋራ ጥረት ነው ህልማችንን እውን የሚያደርገው ሲሉም ተናግረዋል። ኦባማ በአንድ ወቅት ኔልሰን ማንዴላ ወጣቶች የጭቆናን ማማ ንደው የነጻነትን ከፍ የማድረግ አቅም አላቸው ያሉትን ሀሳብ በመጥቀስ ሌሎች መልካም ነገሮችን ለመተግበር ምቹ ጊዜ ላይ ነንም ብለዋል። የሜዲትራኒያን ባህር ሲያቋርጡ ከ1400 በላይ ስደተኞች ህይወት አለፈ። እንደ ተባበሩት መንግስታት የስደተኞች ኤጀንሲ መረጃ እስከ ሐምሌ 15 2018 ከ50 በላይ ስደተኞች የሜዲትራኒያን ባህር አቋርጠዋል። የሜዲትራኒያን ባህር አቋርጠው አውሮፓ ለመግባት ጉዞ ከጀመሩ 50,872 ስደተኞች 1443 ሰዎች ህይወታቸው ማለፉን የተባበሩት መንግስታት የስደተኞች ኮሚሽን ትላንት ባወጣው ሪፖርት አመላክቷል። በድርጅቱ መረጃ መሰረት የስደተኞቹ መነሻ ከቱኒዚያ፣ ኤርትራ፣ ኮትዲቯር፣ ማሊ፣ ጊኒ፣ ፓኪስታን፣ ኢራቅና አልጄሪያ ሲሆን የስደተኞቹ ቁጥር ከባለፈው ዓመት ተመሳሳይ ወቅት 80% ቀንሷል። የአይን ምስክሮች ለድርጅቱ ሰራተኞች እንደገለጹት አራት ተጓዥ ጓደኞች ባለፈው አርብ ምንም አይነት ምግብና ውሃ ሳይዙ ሲጓዙ በመርከብ ውስጥ ሞተው ተገኝተዋል። ከሞቱት ሰዎች አራቱም የሶማሊያ ዜጎች ሲሆኑ አንዱ የ17 ዓመት ወጣት ነው። በጣሊያን የተባበሩት መንግስታት የስደተኞች ኤጀንሲ ተወካይ ፍላቪዮ ዲጂካኮ እንደገለጹት 30 ስደተኞች ወደ ባህሩ ዘለው በመግባት በርቀት የምትታይ መርከብ ላይ ለመድረስ ጥረት ማድረጋቸውንም አስታውሰዋል። ማዕከላዊ ሜዲትራኒያ አብዛኞቹ ስደተኞች ከሚሰቃዩበት ክልል እጅግ በጣም አደገኛ የሞት ቦታ መሆኑንም በዓመት ውስጥ 1443 ሰዎች ህይወት ማለፉ ይፋ ተደርጓል። የዕለቱ የሶደሬ ወሬዎቻችን እነዚህን ይመስሉ ነበር። መልካም ቀን።